የቢታንያ እናት ደክማለች በጣም ማለት ነው። ይሄ ጉዳይ እንዳይፈጠር፣ ይሄ ነገር እንዳይሆን ከማንም በላይ ደክማለች። አንቺም በሃይማኖትሽ እኔም በሃይማኖቴ የሚለው የቴዲ አፍሮ ሀዲስ እኛ ጋር አይሰራም፣ X ነው። አሰላሙ አሌይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ በመላው ዓለም የምትገኙ የፋሲካ ቲዩብ ቤተሰቦች ሰላም፣ እንዴት ናችሁ? በያላችሁበት ቦታ ሰላም፣ ጤና፣ ደስታ፣ ፍቅር አብዝቼ ለእናንተ ተመኝቻለሁኝ። ያው ስለ ሰው አላወራም ብያችሁ ነበረ። ዛሬ ግን በጣም ብዙ እህቶቼ ልቀመጥ ልቆም ስለከለከላችሁኝ ወይም ደግሞ ዋትሳፔን busy ስላረጋችሁብኝ እውነታውን ለእናንተ ልነግራችሁ መጥቻለሁኝ። ያ ማለት ደግሞ ሙስሊም እህቶቼ ናችሁ። ለፉአድ መልእክት አድርሽለት ብላችሁ record የምታረጉልኝ አላችሁ፣ text የምትጽፉልኝ አላችሁ፣ የኡስታዞች link የዳዋ link የምትልኩልኝ አላችሁ። እንዲሁም ደግሞ ለአሲያ ጀማል ላኪላትና ወይም ደግሞ link ኣቸው ለአሲያ ጀማል አድርሻትና እሷ ቲክቶክ ላይ ስለነሱ ታውራ፣ ቪዲዮ viral ይውጣ፣ እሱ የሚያድምጠው ወይም ደግሞ በውስጥ እንድትመክረው አድርጊ ያላችሁኝ ሰዎች አላችሁና ዛሬ ጠዋት ነው፣ እኔ ቪዲዮ ማታ ነው መሰለኝ የለቀቁት፣ አላየሁትም። አንዲት እህቴ ከቴክሳስ ነው ታክሰስ ነው ቴክስት ነው ከሚባል ሀገር ደውላ፣ ቴክሳስ ነው የሚለው መሰለኝ፣ ብቻ አሜሪካን ሀገር ነው። ቀጥታ ስትደውልልኝ ስልኬ ላይ የመጣልኝ ቴክሳስ ብሎ በጣም እያለቀሰች ታወራኛለች። እንዴ ምንድነው እላታለሁ። በቃ አንቺ ስታወሪ አላመንኩሽም ነበረ። ማታ ላይ ግን ሁለታች ቀለበት ተደራረጉ። እባክሽን አንድ ነገር አድርጊ፣ እባክሽን አግኚው፣ እባክሽን ስልኩ ስጭኝ፣ ስልኩን አፈላልጊልኝ፣ እንደው ቤተሰቦቹ ያሉበት ሂጂና የእሱን ስልክ ተቀበይልኝ አለችኝ ማለት ነውና ብቻ በጣም ከልባችሁ ያዘናችሁ፣ ከልባችሁ ለሱ መልእክት ልታደርሱ በጣም የጓጓችሁ ሰዎች አላችሁና ለእናንተ ነው ዛሬ መልስ ልሰጣችሁ የመጣሁት። እሱ ያለበት ህይወት አይደለም የእናንተ ምክር፣ አይደለም የኔ ምክር፣ አይደለም የኡስታዝ፣ አይደለም የአሲያ ጀማል ምክር፣ ቤተሰቦቹ የማይሰማበት ሁኔታ ላይ ነው ያለው። እናንተ በነገራችን ላይ ያው የምትባሉትን ነው የምታውቁት። ዛሬ ቪዲዮ ከተለቀቀ የተለቀቀው ቪዲዮ አይታችሁ ነው የምታለቅሱት። በቃ በቪዲዮ መሰረት ነው በቃ ሰው የነገራችሁ፣ ያንን ሰው የነገራችሁን ነው የምታውቁትና በነገራችን ላይ እነሱ የፉአድን ቤተሰቦች የቢታንያን ቤተሰቦች በእነሱ ህይወት ላይ ፍቃደኛ አይደሉም። ምክንያቱም ስለማይገናኙ። ቢታንያም ቤተሰቦቿ አፈንግጣ ወጥታለች በፍቅር ምክንያት። ፉአድን ቤተሰቦቹን አፈንግቶ ወጥቷል በፍቅር ምክንያት። ገባችሁ? ሁለቱ አንድ ላይ ነው የሚኖሩት። እንደለመነችው ወይም ደግሞ ፉአድ እንደለመናት ተደረገ እንጂ እውነታው ሁለታቸው ጋር ፍቅር አለ። ቢታንያ ቤተሰቦቿን ትታ ከፉአድ ጋር ነው አሁን ላይ ያለችው። አሁን ላይ ሳይሆን መኖር ከጀመረች almost አንድ አመት አልፏታል። ገባችሁ? እሷ ቤተሰቦቿን ትታ አልፈልግም እሱ ይሻለኛል ብላ መኖር ከጀመረች ከሱ ጋር አንድ አመት አልፏል። ገባችሁ? እናንተ ትላንትና የተደረገው ቀለበት ለተመልካች ነው እንጂ ለኛ ወይም ደግሞ እነሱ ለነሱ አይደለም። እነሱ ቀለበት ካረጉ ቆይተዋል ቆይተዋል። እነሱ ቀለበት አርገው መኖር አብረው መኖር ከጀመሩ ቢታንያ ከደመቀ ጋር ቪዲዮ መስራት ሳትጀምር ነው፣ ድራማ መስራት ሳትጀምር ነው። ገባችሁ? ከሱ ጋርም ቪዲዮ እንድታቆም ያስገደዳት ደግሞ ፉአድ ነው። በቃ ከሱ ጋር ያለሽን relation ማቆም አለብሽ ብሎ ያስቆማት እሱ ነው። ካስቆማት በኋላ ግን እሱ ወደ ሚዲያው መቀላቀል አይፈልግም ነበር መሰለኝ። መጨረሻ ላይ ግን ተቀላቀለ። እንግዲህ ታውቃላችሁ፣ ዶላር ነው ብር ነው። እና ያሉበት ህይወት ደግሞ ቀስ በቀስ መረጃ እየወጣባቸው ስለሆነ የውስጥ ሚስጥር የሚያውቅ ሰዎች፣ በነገራችን ላይ እኔ እስካሁን ስለነሱ አንድም ነገር አላወራሁም። ሀቂቃ የእውነት ለመናገር ማውራትም አልፈልግም ነበረና ግን ቀስ በቀስ መረጃ እየወጣባቸው ስለሆነ ለተመልካች እንዴት ይፋ ማድረግ እንዳለባቸው ለብዙ ጊዜ ተቸግረዋል። ወላሂ ነው የምላቸው፣ ተቸግረዋል ለብዙ ጊዜ ማለት ነው። ምክንያቱም ያው ሃይማኖታቸው አንድ አይነት ስላልሆነ ብቻ ማለት ነው። ሃይማኖታቸው አንድ አይነት ቢሆን ኖሮ ይሄን ድሮውኑም አሳውቀውን ነበረ። ተመልካች እነሱ ጓደኛሞች እንደሆኑ ነበር የሚያውቀው፣ ግን አይደለም፣ ፍቅረኛሞች ናቸው። ከዛም አልፈው በቃ ገባችሁ? ከዛም አልፈው ማለት ነው። ስለዚህ ትላንትና የተደረገው ቀለበት ለእናንተ ለተመልካች ነው፣ ለነሱ አይደለም። እነሱ ቆይተዋል።
በዚህ አጋጣሚ ደግሞ አንድ እንትና እጃቸውን እንደዚህ አጨባብጣ ቃል አስገባቻቸው ብላችሁ በእሷ ላይ በጣም ብዙ ሰዎች ተቃውሟችሁን እያቀረባችሁ ነው። ላይ እሷ እንዲሁ ጠርተዋት መታ ለተመልካች ይፋ ለማድረግ ፈርተው እሷን አስገቧት እንጂ ሰው እንዲያምናቸው ወይም ደግሞ እንዲደምቅላት እነሱ ፍቅረኛሞች እንደሆኑ እሷ እንደኔ ለማመን ተቸግራለች፣ ስትሰማ ማለት ነው። ገባችሁ? እውነታውን ስትሰማ እሷም እንደኔ ለማመን ተቸግራ ነበረ። ግን ደግሞ ምንድነው ያደለ ያኛው ድራማ ሲያሰራት የነበረው የእነሱን ገመና እንዳይወጣባቸው ያው በቃ ደገፈቻት፣ አብራት ሆነች። ስለሷ እንዲሁም ስለሷ ሙሉ history ዋን ያወቀችው ከደመቀ ጋር ቪዲዮ መስራት ካቆመች በኋላ ነው። ከሱ ጋር ድራማ መስራት ካቆመች በኋላ ነው። በራሷ ቻናል ከመጣች በኋላ ነው እንዲሁም ስለሷ በደንብ ያወቀችው ማለት ይቻላል እሷ። እና ብዙዎች እየወቀሳቻት ነው። እነሱ መጀመሪያውም እየኖሩ ነው ህይወታቸው። ገባችሁ? እነሱ ሲፋቀሩ እነሱ አብረው ሲኖሩ እሷ የለችም፣ የምታውቀው ታሪክ የለም። ለእናንተ ግን ይፋ ለማድረግ ሲሉ እሷን አመጧትና ቃል እንድታገባባ እጅና እጅ ይዛ ቃል እንድታገባባቸው አደረጉ እንጂ እነሱ ፍቅረኛሞች ሲሆኑ ለ2 ዓመት ጥንዶች ሆነው ሲኖሩ በፍቅር አንድ ቤት ላይ ሲኖሩ እሷ የምታውቀው ታሪክ የለም። በዚህ አጋጣሚ እሷን ብዙ ባትወቅሳት ባይ ነኝ እኔ ሀቅ ሀቋን ስለምናገር ነው። ብዙም ባትወቅሷት ስለ አታውቅም ስለነሱ ብዙ ገባችሁ። እና ደግሞ ሌላ ምንድነው ደመቀች ተንበርክካ ለወንድ ልጅ ቀለበት አደረገች፣ ወይም ደግሞ ወንድ ልጅ ተከትላ ሄደች፣ ወንድ ልጅ ለመነች። ፉአድ ደግሞ ለሴት ልጅ ቀለበት አረገ፣ ከሱ ጋር በሃይማኖት ከማይገናኙ ሴት ጋር ቀለበት አደረገ፣ ወይም ደግሞ ሴት ተከትሎ ሄደ እያላችሁ ያላችሁ ሰዎች ፉአድና ቢታንያ በቪዲዮ እሷ እንዳፈቀራት ሆኖ ሰራ እንጂ እሱ ለመጀመሪያ ጊዜ ትታ እናቷን ትታ ቤተሰቦቿን ትታ ፉአድ ጋር የሄደችው ፍቅር ናት። ገባችሁ? ስለዚህ እሱ አይደለም የለመናት። በዚህ አጋጣሚ ደግሞ አንቺም በሃይማኖትሽ እኔም በሃይማኖቴ የሚለው የቴዲ አፍሮ ሀዲስ እስልምና ጋር አይሰራም። እናንተ ጋር ከሰራ አላቅም። በአንድ ቤት ላይ ሁለት ሃይማኖት የለም። ገባችሁ? አይሰራም። ብዙ ልጆች እያየሁ ነውና እሱም በሃይማኖቷ እሱም በሃይማኖቱ እሷም በሃይማኖቷ መኖር ይችላሉ። ወይም ደግሞ ብሏል ቴዲ አፍሮ እስልምና ጋር የሱ እንትን ሀዲስ አይሰራም። ስለዚህ ብዙ እህቶቼ ማልቀስ የለባችሁም። እነሱ ማንንም የሚሰሙበት እድሜ ላይ አይደሉም አሁን ላይ ማለት ነው። ገባችሁ? ፍቅራቸው ሄዷል፣ ጦፏል። በቃ ለእናንተ ማሳወቅ ነበረባቸው። እስካሁን ያው እንግዲህ ተመልካች እኛኛ እናውቃለን፣ ተመልካች አያውቅም። ለእናንተ አንዳንድ መረጃዎች እየወጣባቸው ስለሆነ ለእናንተ ማሳወቅ ነበረባቸው። በሚያሳውቁት መንገድ እንደ ድራማ ማስመስለው ወይም ደግሞ ምን አስመስለው ለእናንተ ይፋ አድርገዋል። ድራማ ነው የሚሰሩት ምናምን ለምትሉ ሰዎች ድራማ አይደለም፣ ትክክለኛ ህይወታቸውን ነው። ስለዚህ እኔ የምላችሁ ለእናንተ ማልቀሳችሁን ትታችሁ ዱዓ ብቻ አርጉለት ለፉአድ። ገባችሁ? በቃ ከቤት እሷን ከቤተሰቧ ወጥታለች፣ እሱን ከቤተሰቡ ወጥተው ገንዘብ አለ እየኖሩ ነው። ብቻ ለዩቲዩብ ነው እንደዚህ ያደረጉት እንኳን እንዳልል ማለት ነው። ዩቲዩብ ከመጀመራቸው በፊት ነው የነሱ ግንኙነት። እንግዲህ አሁን ዩቲዩብ ከጀመሩ ቅርብ ጊዜ ነው። ገባችሁ? ቅርብ ጊዜ ነው አይደል? ፉአድ ዩቲዩብ ዓለም ከተቀላቀለ ከዛ በፊት ነው አብረው መኖር የጀመሩት ወይም ደግሞ ፍቅረኝነታቸው ወይም ደግሞ ግንኙነታቸው ከዛ በፊት ነው። ገባችሁ? ከዛ በፊት ነው። ስለዚህ ለቪዲዮም አይደለም ለ prank ም ለድራማም አይደለም። እነሱ እስካሁን ሲያሳያችሁ የነበረው ፉአድ ከፍቅር ከተጨመረ ጊዜ ጀምሮ ቪዲዮ መስራት ከጀመረ ጊዜ ጀምሮ የሚያሳያችሁ ትክክለኛ life ኣቸውን ነው። ወላሂ ላዚም ትክክለኛ life ኣቸውን ነው። ምክንያቱም አብረው ነው የሚኖሩት፣ አንድ ቤት ነው የሚኖሩት ብያችኋለሁ ማለት ነው። ይሄ መልእክቴ ደግሞ ለእህቶቼ ነው። በጣም ለምታለቅሱ፣ በሱ ጉዳይ ለተጎዳችሁ፣ እንዴት እናገኝ ስልኩ ብታገኙት ራሱ ብዙ ሰው መክሮታል። እሱ ያልመከረው ሰው የለም። ያው በሚዲያ ባይሆንም በውስጥ በጣም ብዙ ሰው አናግሮታል። ምክንያቱም ሁለት ሃይማኖት ከቤተሰብ አንቀርብም፣ እኛ ከቤተሰብ እንቀርባለን። ቤተሰብ በጣም በእነሱ ዙሪያ ለፍቷል ማለት ይቻላል። በተለይ የፍቅር እናት በጣም ደክማለች። የፍቅር እናት አስተማሪ ናት፣ አስተምራለች። ገባችሁ? ግን በጣም ነው የደከመችው። ይሄ ነገር እንዳይፈጠር የፍቅር እናት ደክማለች ጓደኞቼ። ስለዚህ ያለው ነገር ይሄ ነው። እወዳችኋለሁኝ። ተጨማሪ መረጃ ከፈለጋችሁ ደግሞ አሁንም ደግሞ እናንተን የሚዋሽ ነገር የለም። ሀቋን እንቅጭ እንቅጯን እናወራለን።